ሲናን አዲስ ለጀመሩት ስራ የሚሆን አዲስ የስራ አጋር ፈልጎ አግኝቷል። ይህንንም ለሀዛን ሲነግራት ሀዛን ደስተኛ አልነበረችም። ለምን እንደዚህ ታደርጋለህ ሲናን? ስለዚህ ይሄ ጉዳይ ያዝ ያውቃል ወይ? ያዝስ ማወቅ የለበትም ወይ? ለምን ብቻ እንደዚህ ታደርጋለህ ስትለው ያለብን የገንዘብ ችግር ታውቂ የለ እንዲ ገንዘቡ ለመሙላት ሲባል ብዙ ነገር ማድረግ ነበረብን። እኔ ጥሩ መፍትሄ ነው ብዬ ነው ያመንኩት። ድርጅቶቹም የውጭ ስለሆኑ በጣም ያግዙናል። ስለዚህ ብዙ ነገሩን ስለተቀበሉ ለእኛ የሚስማማ ስለሆነ በዛ ምክንያት ነው እሺ ያልኩት ይላታል። ሀዛን ግን በዚህ ነገር ደስተኛ አይደለችም። ከዛም ሀዛን በንዴት ውስጥ ቁጭ ብላ ሲናንን ትመለከተዋለች። ሲናንም ዝም ብሎ ሲመለከታት ቆየ በኋላ ሀዛን ታይ እንደዚህ አታድርግ ይላታል። ምንድን ነው ማላደርገው ትለዋለች። ከዛ እንደዚህ እያደረግሽ እንደዚህ በእንደዚህ አይነት ሁኔታ ሆነሽ እንዴት ነው አዲሱ partner ኣችን ስራ አጋራችንን ይላታል። እሷ ደግሞ እና እንዴት ሆነን ነው እንድንቀበል የምትፈልገው? ጭራሽ የማታውቀው ሰው እኮ ነው፣ አይተኸው የማታውቀውን ሰው እኮ ነው ያሳወቅከኝ። ዛሬ ገና ለምታየው ሰው እንዴት እንደሆንልን የምትጠብቀው እያለች በንዴት ትገነፍላለች። ሲናን ያደረግከው ነገር እኮ በጣም አስቀያሚ ነገር ነው። ቢያንስ እንኳን እኮ ጠበቃ ማናገር ነበረብህ ላደረግካቸው ነገሮች ትለዋለች። እባክህ እባክህ አይንህን ግለጽ ሲናን፣ ሰውየው እያጭበረበረን ቢሆንስ አዲሱ ባልደረባ ቢያጭበረብረንስ በምንድን ነው የምታውቀው ስለኝ፣ እንደዛ የሚያደርግ ከሆነማ እብዱ እሱ ነው፣ ሞኝ የሚሆነው እሱ ነው። እኔ ምን እንትን እላለሁኝ? ምክንያቱም ድርጅታችን እኮ ወድቋል፣ የገንዘብ ችግር አለብን ታውቂያለች። ወዴትም ኪሳራ አንገባም ከዚህ በኋላ ይላታል። እሺ ይሁን ግን እንዴት ያዝ እንዴት ሳያውቅ እንደዚህ አይነት ነገር ታደርጋለህ? አሁን ያዝ ይህን ሲሰማ ምንድን ነው የሚለው ትለዋለች። ትሰሚኛለሽ ሀዛን በጣም እያካበድሽው መሰለኝ። በቃ ውጭ ሀገር ያለ investor አገኘሁኝ ችግራችን ጋር ስለነበረ ለዛ አይነት ነገር ስጠይቀው እሺ አለኝ፣ በቃ ተቀበልኩትኝ። ይሄን ያክል እኮ ቀላል ነው፣ ለምንድን ነው የምታካብጂው ይላታል። እንደሱ እኮ አይደለም የተስማማው ስምምነት ነው። አዎ በእርግጥ አላነበብኩትም፣ ጠር ነገር አለ፣ በቃ ካለንበት ነገር አይበልጥም ሲላት፣ እንዴ ሲናን እንዴት ነው የምታስበው? ከሰውየው ጋር መቀጠል ባንችልስ እኮ እንዴት እንደምንጎዳ አስበዋል? ነገሮች ከተስተካከሉልን ስኬት ላይ እኮ ከደረስንም በኋላም እኮ መጥፎ ነው የሚሆንብን ትለዋለች። በንግግር በሩ ተከፍቶ ይገባሉ። ከዛም ቀስ እያለች የገባችው ልጅ ሀዛን ስታያት መቋቋም አልቻለችም። ልክ ተነስታ ክው ብላ ትቆማለች። በዛ ሰዓት ላይ ሲናንም በጣም ደንግጦ ይመለከታታል። በሩን ከፍታ የገባችው ልጅ ኒል ነበረች፣ የሲናን የቀድሞ ፍቅረኛ ሀዛንን ለመግደል የሞከረችዋ ማለት ነው። በዚህ ሰዓት ላይ ሀዛን ንዴቷን መቆጣጠር ከብዷታል። ልጅቷም ደግሞ ቀጥታ ወደ እነሱ መጥታ እንደምን አደራችሁ የስራ ባልደረቦቼ ትላቸዋለች። በዚህ ሰዓት ላይ ሀዛን በጣም እየተበሳጨች ነው። ከዛም በንዴት ቁጭ ብላለች። ሲናንም እንደዛው። በዚህ መሀል ላይ ነበረ ያው እንግዲህ እኔን ልታዩኝ ስለቻላችሁ ልታዝኑ ትችላላችሁ። ያው ሀዛን ከአንቺ ጋር ከዚህ በፊት በተፈጠረው ነገር አንዳንድ ነገሮች ትንንሽ ነገሮች ተፈጥሯል። ሴት ትንንሽ ነው የምትዩ ልገይ ነበር እኮ የሞከርሽው፣ ከመጀመሩ ደግሞ ጤነኛ ሆንሽው፣ ከሆስፒታል እንዴት አስወጡሽ እያለች ተነስታ መጮህ ትጀምራለች። ያለማቋረጥ ትጮኻለች። በዚህ ሰዓት ላይ ሲናን ተረጋጊ እንጂ ሀዛን ተረጋጊ ይላታል። ሲናን እንደዚህ አይነትን ነገሮች ጠብቄ ነበረ ከሷ ትላለች። ከዛ ሀዛን ትሰማታለህ አይደለም እንደምትል እየሰማት ነው አይደለ? እኔ እንደ እቺ ልጅ ላምናት አልችልም። እቺ ልጅ እኮ ናት ልትገለኝ የሞከረች፣ ግን አሁን እሷ ጤነኛ እንደሆነችና እኔ እንዳበድኩ እያስመሰለች ነው ትላለች። አረ ተረጋጊ ሀዛን እባክሽ ተረጋጊ፣ ኒል በቃ ኮንትራቱን እናቋርጣለን መሄድ ትችያለሽ ይላታል። ከዛ ምን እናቋርጣለን ትለኝ፣ ስሙም እኮ ሁሉም ነገር እኮ በሀሰት ነው የተቀላቀለችን እቺ ትላለች። አይ አይደለም እንዴ ሀሰት እኮ አይደለም፣ የአውስትራሊያ company ነው የነበረ company ነው፣ በዛ ስም ነው የገባሁትኝ ትላለች ኒል። ስለዚህ ኮንትራቱን ማቋረጥ ከፈለገባችሁ ነገር አለ ብላ ዝም ትላለች። በዚህ ሰዓት ላይ ሲናን በድንጋጤ ከቆመበት ቁጭ ይላል። እና የምትፈልጉትን ነገር ወስኑ፣ እኔ እንድሰማችሁ ካልፈለጋችሁ እኔ ሻይ እየጠጣሁ እጠብቃለሁኝ። ስለዚህ ነገሮችን አስባችሁ ከጨረሳችሁ በኋላ እንነጋገር፣ ቀጣይ ስመጣ ምናልባት ልንግባባ እንችላለን ብላ ቀጥ ብላ ለመውጣት ትሞክራለች። ነገር ግን ስትወጣ ፊቷ ላይ ፍጹም ደስታ ነበር የሚነበበው። ከዛ ሲናን ቁጭ ባለበት ሀዛን ፈጣ ታየዋለች በንዴት አይን። ከዛ እባክሽ ይቅርታ አድርጊልኝ ሀዛን ይላታል። ከዛ እንኳን ደስ አለ ሲናን ብላ እሷም ጥላው ትሄዳለች። ሀዛን ከሄደች በኋላ ያዝ መጥቷል። ከዛም ኒል መጥታለች፣ ሲናንም አለ። ከዛ አዎ የሄድኩበት መንገድ ትክክል ላይሆን ይችላል፣ ግን ሌላ መንገድ የለም ነበረ፣ እናንተ ጋር አብሬ መስራት ስለምፈልግ ነው ትላለች ኒል። ብዙ ነገር እያወራች ባለችበት ሰዓት ላይ ትሰሚኛለሽ ኒል ይላል ያዝ ንግግሯን በማቋረጥ። ከዛም ቆሞ እያያት ይኸውልሽ ኒል አንዴ ከወንድሜ ጋር መነጋገር አለብኝ፣ እባክሽ ብቻችን ልታይን ትችያለሽ ይላታል። ከዛ እሷም ችግር የለውም እኔም የምሰራው ስራ አለኝ፣ ነገ እንገናኛለን ብላ ለመውጣት ከተዘጋጀች በኋላ ግን ኮንትራቱን ለመቅደድ ካሰባችሁ ማወቅ ያለባችሁ ነገር አለ።
እሱንም ከጠበቃዬ ጋር በመነጋገር ትፈቱታላችሁ ትላቸውና በሉ በቃ ቻው ብላ ትወጣለች። በዚህ ሰዓት ላይ ሲናን በቃ እንደማበድ ይላል። በቃ ይቅርታ፣ አዎ በጣም መጥፎ ጥፋት ነው ያጠፋ፣ ምን እንደምታስቡልህ ይገባኛል ይለዋል ያዝ። ከዛ ሲናን ብዙ ነገር መነጋገር ይጀምራል ከያዝ ጋር። እባክህ እባክህ ያዝ እንደዚህ አትሁን፣ በቃ አንዴ አጥፍቻለሁኝ፣ እኔ ለዚህ ድርጅት መልካም ነገር ለማድረግ ነበር ያሰብኩትኝ ይላል። ያዝ ግን አሁንም ምንም ነገር አይናገርም በረጅሙ ሰው። ከዛ በቃ እኔ መልካም ነገር ለማድረግ አስቤ ነበር፣ በመጥፎ አስቤ አልነበረም። ጥሩ ነገር ለዚህ ድርጅት ለማድረግ ነበር ያሰብኩት። ለዛ ነው ለአንተም surprise ለማድረግ ብዬ አልነገርኩ የነበር። አዎ አሁንማ surprise ሆኛለሁኝ። እችን ልጅ በቃ ትተናታል ብዬ ነበረ ያሰብኩትኝ። አሁን ግን ተመልሰን ህይወታችን ውስጥ ገብታለች፣ እንደ አዲስ ልንጀምር ነው ማለት ነው ይላል። በቃ ሻ ምን እንደማድረግ እንዳለብኝ ሁላ አላቅም ይላል ያዝ በንዴት ውስጥ። አዎ በቃ ከተናደድክም ንዴትን በሙሉ እኔ ላይ መወጣት ትችላለህ፣ ይገባኛል፣ ጥፋተኛ ነኝ ይላል ሲናን። ንዴቴን አንተ ላይ ብወጣ ምን አገኛለሁኝ አለ ያዝ። በጣም እየተናደደ ነው አሁን። ንዴቴን አንተ ላይ ብወጣ ምን አገኛለሁኝ? ከዚህ በኋላ የተፈጠረው ነገር አንዴ ተፈጥሯል። በቃ እችን ልጅ ህይወታችን ውስጥ ከታታል። ሲል እንዴ ተረጋጋ እንጂ ያዝ፣ በቃ እኔ ያው ያልኩትኝ ነገር ሁሉ አድርጌ ኒልን አምጥቻታለሁ፣ ለዛም ደግሞ ይቅርታ ጠይቄያለሁኝ። ስለዚህ እባክህ ተረጋጋ ይለዋል። በቃ አዎ ልረጋጋ አይደለ? ከዚህ በኋላ ተረጋጋኝ አልተረጋጋኝ ምን አመጣለሁኝ? ስንት ጊዜ የለፋንበትን company ያችንን አሳልፈህ ሰጥተህ ይለዋል። አዎ በቃ ከዚህ በኋላ እኔ ራሱ የት መሄድ እንዳለብኝ አላውቅም። በየሁሉ ቦታ ላይ እንዳለ ክፋት ብቻ ነው የሚገጥመኝ። ምን ማድረግ እንዳለብኝ አላውቅም። እስቲ ንገሪኝ፣ ምን ማድረግ ነው ያለብኝ ሲናን ይላል ያዝ። ንዴት ውስጥ ነው። ላለመርሳት እየሞከርኩኝ ነው ወንድሜ መሆንህን ይለዋል። በዚህ ሰዓት ላይ ሲናን በድንጋጤ ይመለከተዋል። ያዝ ግን በቆመበት ጥሎት ይሄዳል። እንግዲህ ተመልካቾቼ ለዛሬ ያዘጋጀሁላችሁ ክፍል ይህንን ይመስል ነበረ። እንደ ሁልጊዜው ከሰኞ እስከ ዓርብ ተከታታይ ክፍሉን እናቀርባለን። ቅዳሜና እሁድ ደግሞ እንደዚህ አጓጊ አጓጊ የሆኑትን ክፍሎች ቀንጨብ ቀንጨብ እያደረግን እናቀርባለን። አብራችሁኝ ስለነበራችሁ አመሰግናለሁኝ። Subscribe ያላረጋችሁ subscribe በማድረግ ቻናሉን ተቀላቀሉ። ቻው።